ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዎ ጠፍቻለሁ፣ ይቅርታ። ያው ግን ደብሮኝ ነው፣ እያመመኝም ስለነበረ ደበርበር ብሎኝ ነው የጠፋሁት እና እላችኋለሁ ውድ ጓደኞቼ፣ የምትወዱኝም የምትጠሉኝም፣ ግን የሚጠላኝ እኮ ያለ አይመስለኝም። እኔ ለምን እጠላለሁ? ስለዚህ ትወዱኛላችሁ ይመስለኛል። እና ለማንኛውም ጠፍቻለሁ፣ ይቅርታ ጠይቃለሁ። አሁን ግን ብቅ ልበላችሁ። ቆቆኖ ይባላል ሰፈሬ። ቆቆኖ አንደኛ ደረጃ ትምህርት ቤት ደግሞ ይሄ ነው እና እላችኋለሁኝ። የአገሬ ከ1 እስከ 4 ተምሬያለሁ እዚች። አሁን ግን እስከ 8 ነው የሚያስተምረው ማለት ነው። እና እላችኋለሁ በድሮ ጊዜ ማለት ነው፣ በእኔ ጊዜ እናንተ እና ይሄ ምን ነበር ይሄ? እና የገጠር ትምህርት ቤት እኔ የለውም። ይሄ የባንዲራዋ ነች። ባንዲራዋ እዛ ጋር ነች ባንዲራዋ። ይሄ ምንድን ነው ታዲያ? እቺ
ተባብሮ
ምን ነበር?
እንትን እንደ እንትን ነበር ሊያነሱት ቆየ አበላሸው።
ይኸውላችሁ ይሄ ቆቆኖ ትምህርት ቤት ትዝታ ያለባችሁ የተማራችሁ ቆቆኖ ትምህርት ቤት ማለት ነው። ብዙዎቻችሁ ከ1 እስከ 8 ተምራችኋል ብዬ አስባለሁ። በእኔ እድሜ ያላችሁ ደግሞ እስከ 4 የተማራችሁ አላችሁ። እና ትምህርት ቤቱ ይሄን ይመስላል እላችኋለሁ። ዛፍም ሁሉ አለ። ድሮኛ ትከሉ እየተባልን እንተክል ነበረ አትክልት ምናምን። ይኸው አጎቴ ስራ አትሽ እያለኝ ነው። ይሄ አዲስ ትምህርት ቤት ነው። ይሄ አምስተኛ ይላል ክፍል፣ እዚህ ጋር ደግሞ ስድስተኛ ይላል። ያኔ ከ5 እስከ 8 ያለው እዚህ ነው መሰለኝ የሚማሩት ማለት ነው። እኛ ድሮ በቆርቆሮ ቆርቆሮ በቆርቆሮ ባለው ነው የተማርነው። እነዚህ ግን አዲስ የተሰሩ ናቸው እና ይሄን ይመስላል። ደስ ይላል። ሀገራችን ደግሞ ተነሳና walk እናድርግ። ምንድን ነው ቁጭ ያልክ የመጣኸው ለምንድን ነው?
ኧረ ባይኩል ገብተዋል።
ቁጭ ብላ ከኔ ጋር ዙር፣ ከኔ ጋር ይዙር እንጂ። ይሄ ደግሞ አንድ ወንድሜ ነው፣ እያስገደድኩት ነው ከኔ ጋር walk አድርግ ብቻዬን ነው እንደ እያልኩ ማለት ነው። እንግዲህ ይሄን ይመስላል። ሳር ተሽጦ መሰለኝ ከብቶች አሉ።
በአይነት
ይሄ ስንተኛ ክፍል ነው? ስምንተኛ ክፍል ይላል እዚህ ጋር።
12 ሰው ተቀምጦ
እኔ ስምንትን አላውቀውም ማለት ነው። ከአራተኛ እስከ አራተኛ ክፍል ነው የተማርኩት። እንደዚህ ቆርቆሮ በቆርቆሮ ባለው ማለት ነው። አሁን ግን ተቀይሯል። ማርያም ይኸው እዛ ጋር ባለው ነው እኔ የተማርኩት፣ ቆርቆሮ በቆርቆሮ ባለው። ይሄኛው አዲስ ተሰርቶ ነው፣ ያምራል። ውጩ እንግዲህ ውስጡ ቁልፍ ነው አይታይም። ይሄን ይመስላል ቆቆኖ ትምህርት ቤት የተማራችሁ ልጆች። Wow ሳሩ ምናምን ደስ ይላል።
እኔ እየጠበቅኩ ማይበይ አላመንኳችሁም እኮ።
ማርያምን ያምራል ሳሩ ምናምን። ክረምት ሲሆን ስንማር እዚህ ሳሩ ላይ ምናምን ደስ ይል ነበረ። ማርያምን
አሁን እንትን አልነካው ነው።
ቆቆኖ ትምህርት ቤት የናፈቃችሁ የቆቆኖ ተወላጆች ያው እየገባችሁ እንድታዩ። ቆቆኖ ብቻ አይደለም ወደ ላይ ወይን ውሃ ምናምን የተማራችሁ ሞልታችኋል። ይህን ይመስላል ትምህርት ቤታችሁ። ብገባ ደስ ይለኝ ነበር ግን የሆነ አረ ያምራል። ማርያምን ይኸው ውስጡ ያምራል። በሆነ ነገር በገባውና ባየሁት እንዴት ነው ማየት የምችለው? ያስገባኛል። ብርሄ መንሄድሽ አሁን ላሳያችሁ ነው ከየገባሁ ክፍሉን ማለት ነው። ተሻሽሏልሽ። ከከተማው እንደውም የገጠሩ የኛ ያምራል። እሺ እና ዙሪያውን ደግሞ ቤቶች ሆነዋል፣ መኖሪያ ቤት ሆነዋል። እንደ ድሮ አይደለም። ደስ ሲል ማርያም። Oh my God ደካማ ነኝ በእናት። ይሄ የቅዱስ ላሊበላ ተስሏል እዚህ ጋር። ውይ መፋቂያዬን ጣልኩት። እና ክፈታ እናንተ ብዬ መፋቂያዬን ጣልኩት። አቤት ቆሽሿል፣ ግን አሪፍ ነው። ይህን ይመስላል ክላሳቸው። ይህን ቆሽሿል። አልማዝ ብሎ ጽፏል ደግሞ እዚህ ጋር። ወይኔ ድሮ ትምህርት ቤት እንግዲህ እኔ እዚህ አልተማርኩም። ለማንኛውም ቆርቆሮ ጋር ነው። ጊዜ የማያሽረው ዘመን የማይለውጠው እውነተኛ ፍቅር።
ከገንዘብ በላይ ነው ይላል። እንግዲህ አሪፍ ነው ማርያምን። እና መቀመጫው እንኳን ይሄ እንትኑ እንኳን አልተቀየረም፣ አሮጌ ይመስለኛል። ግን ክፍሉ አሪፍ ነው፣ ያምራል። ያኔ ከድሮ ከኛ ከተማርንበት ይሄ ይሻላል። ቆሽሿል እንጂ ያው ከተዘጋ ቆይቶ ነው። አትፍረዱበት እላችኋለሁ። በዚህ ታይ ደግሞ በቆሎ አለ፣ ቀርጽላችኋለሁ። ያማምራል ማርያም። ዛሬ የላችሁ ወንድሜን እንግዲህ ክፈት ዝጋ እና አሳየኝ እያልኩኝ አስመርረዋለሁ። ይችለኛል ዛሬ እላችኋለሁኝ። ግድ ነዋ ወንድም ለእህቱ እና ቅር እንደማይለው ተስፋ አደርጋለሁ። ቅር ካለውም ቅራሪ ይጠጣ። ይሄኛው ደግሞ ሌላኛው ክፍል ነው። ይሄ ይሻላል ደግሞ ከቆሻሻ። Wow፣ እዛ ጋር ስዕል ምናምን አለው። ይሄ ይሻላል። Blackboard በዚህ ጋር ነው። ያምራል። ይህን ይመስላል ቆቆኖ ትምህርት ቤት። እና የድሮ ግን ደስ ሲል ክፍት ነው ደግሞ በሩ ተገንጥሎ ነው እ ሄደ እየሰማችሁ ነው። በዚህ ጋር ዝማሬ ማለት ነው። ትምህርት ቤቱን አስበልቶ መሰለኝ ዝማሬ እያቀረበ ነው። እንግዲህ ይሄኛው ምንድን ነው? ብርሄ አንተ ይሄኛው አሰፋ ደህና ነህ? ይቅርታ በል፣ ይቅርታ ይቅርታ፣ ተሳስቻለሁ። ይቅርታ በለው። ይኸው ይቅርታ አለ። ከይቅርታ በላይ ምን አለ? እንዲያላጥረገርግሽ በለኝ። ዝም ብለሽ ይዣለኝ። እዚህ ጋር ነበረ እኔ የተማርኩት፣ ላሳያችሁ። ምን ቅርቅር ብሏል ምስኪን። የድሃ ትምህርት ነበር በዛን ሰዓት አያችሁት። የመጀመሪያ ክፍል ይላል፣ ሶስተኛ ክፍል እንደዚህ ነው እኛ የተማርነው። ይሄ ያምራል ግን ወንበሩ አንተ ማርያምን፣ ከዛ ይሄ ያምራል። ይሄ ነበረ የተማርነው እኛ ይላችሁ። ሲያዛዝን ቆርቆሮ በቆርቆሮ ወፍጮ ቤት መስሏል ምስኪን። ያምራል። አሁን በቆሎ ቀርጽላችኋለሁ። በቆሎ አያምርም? ከትምህርት ቤቱ እዛ የተዘራ ነው ግን ሲያምር እንጭ እንቻለ በምን ያውቃታል? እንጭ እንቻ በቆሎ እሸት ያማራችሁ ደግሞ በዚህ አምሮታችሁን አውጡ። ማርያምን ያምራል። ብገባ ይከሱኛል። ምንም አይልም። በየት ነው የምገባው? ሾፌር ወጋኝ ግን ጉዴ ነው። ወይኔ መድኃኒዓለም ያገር ያለው ወይኔ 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 ሲያምሹ ማርያም እንዴት ብዬ ልዝለል? እና ይሄን ይመስላል። ሲያምር ሲያምር በቆሎ የሰዎች ማርያምን። ግን ለምንድን ነው እንደዚህ ያልቀረጽኩላችሁ? ወይኔ ረስቼዋለሁ። ወደ እሱ ነው የሄዱት። ላ ወደዚህ ብሏቸዋል እኮ እሱ ወደዛ ብሏቸዋል። አዎ መሰለኝ። አዎ ወደዚህ ብሏቸው ነበር። ይሄን ይመስላል በቆሎ ያማራችሁ ልጆች በጣም ያምራል። አያችሁት? ማርያም በጣም የሚያምር በቆሎ ደስ ሲል አያያዙ ማርያምን። አዎ በቆ እንደዚህ ይሻላል። አጋድሚው ነበር ግን በአግድም ደስ አይልም። እንደዚህ ሲሆን ግን ደስ ይላል። ይኸው ማርያምን እና በቆሎ እሸት ይሄን ይመስላል በእኛ ሀገር። ግን ውሸቴ ነው፣ ሁሉም ሀገር አይደለም እንደዚህ። ይሄ በውሃ በምናምን የሚዘራው ነው እንደዚህ የሚያምረው እና በጣም ያምራል። ወደዛ ልሂድ እንዴ? አረ እና በጣም የሚያምረው ውድ ጓደኞቼ፣ ታዲያ እየገባችሁ share፣ subscribe፣ like አትርሱ። አበረታቱኝ። ዝም አትበሉ። ምንድነው ደግሞ አትገቡም አታዩም። ለነገሩ ጥሩ ነገር እኔ ለቀቄ አላውቅም። ለማንኛውም ይሄን ይመስላል። ይሄን ያህል ካሳየኋችሁ አካባቢን ደስ ይላል። ትምህርት ቤት ቅጥር ግቢ ውስጥ ነው። ይሄም የቆቆኖ ትምህርት ቤት ነው። ሁላችሁም ታውቁታላችሁ። እና እንደዚህ ያምራል ማለት ነው። በቆሎ ያማራችሁ ብዬ ነው። ለማንኛውም ይበቃናል። መንጌ አካባቢ ደግሞ በኋላ ጤፍ ምናምን ባለበት ሂጄ እቀርጽና ልክላ አሳያችኋለሁ ማለት ነው። ያማራችሁ አሁን ለጊዜ ይህንን ልቅረጽላችሁ ብዬ ነው። እየሳቆብኝ አንቺ ስራ አተሻል እያለኝ የትምህርት ቤቱ ዘበኛ አጎቴ ነውና ምን እንዳለኝ ታውቃላችሁ? አንቺ ስራ አተሻል አለኝ። ትምህርት ቤት የሚጠብቀው ማለት ነው። እና እላችኋለሁ እንደዛ ስል ደግሞ እኔ ማንነቴ ስለማልሽር ነው። ብዙዎቻችሁ አሁን የትምህርት ቤቱ የሚጠብቀው አጎቴ ነው ስል ኧረ እባክሽ ትሉኝ ይሆናል። ግን አንድ ሰው ማንነቱን ይዞ ነው የሚኖረው። የገጠር ልጅ ነኝ፣ ማንነቴ ይሄ ነው። እና ብዙዎቹ ዝም ብሎ የሚበጠረቁ ሊኖሩ ይችላሉ። እኔ ግን ገጠር ተወልጄ ገጠር ነው ያደግኩት። ብዙም ያኔ እስከ 10 አመት አካባቢ ገጠር ነው ያደግኩት። እና አካባቢ ይሄን ይመስላል። የገጠር ልጅ ነኝ። እና ማሂ ቲዩብን እየገባችሁ subscribe፣ like፣ share አድርጉ። እሺ ይሄን ይመስላል። ይሄ ደግሞ ውሃ የሚቀዳበት ነበር። አሁን እንኳን ተበላሽቷል መሰለኝ። አካባቢ ይሄን ይመስላል።